ጤና ይስጥልን። በመላው ዓለም የምትገኙ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን አውደ ተዋሕዶ መርሃ ግብራችን ተጀምሯል። በዛሬው አውደ ተዋሕዶ መርሃ ግብራችን ደግሞ አብረውን የሚቆዩት እንግዳ መምህር ግርማ አግዴ ናቸው። አብራችሁን ቆዩ። ተመልሰናል ተመልካቾቻችን። በዛሬው አውደ ተዋሕዶ መርሃ ግብራችን ደግሞ ርዕሰ ጉዳይ አድርገን ይዘን የመጣ ነው በአጠቃላይ ስለ ማህበራት፣ ማህበር ምንድን ነው? ማህበራት አመሰራረታቸው እንዴት ነው? በዛውም ደግሞ ማህበራት እውቅና የሚሰጣቸው በምን አግባብ ነው? ማን ነውስ እውቅና የሚሰጣቸው የሚለውን በአጠቃላይ ይዘንላችሁ መጥተናል። አብራችሁን ቆዩ። እሺ መምህር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በመግቢያችን ላይ ለማስተዋወቅ እንደሞከር ነው በዛሬ አውደ ተዋሕዶ መርሃ ግብራችን ላይ ስለ ማህበራት ጠቅለል ያለ ርዕሰ ጉዳይ ነው ይዘን የመጣ ነው። እንደው ለፕሮግራማችን እንደ መንደርደሪያ እንዲሆን ማህበር ምን ማለት ነው? ቀጥሎም ደግሞ ማህበር ዓላማው ምንድን ነው? በዛው ጋር ደግሞ አያይዘው መንፈሳዊ ማህበርስ ምን ማለት ነው?
እሺ አመሰግናለሁ። በቅድሚያ ይህንን ጥሪ አድርጋችሁልኝ በዚህ ጉዳይ በቤተክርስቲያን ጉዳይ እንነጋገር ብላችሁ ስለጠራችሁኝ አመሰግናለሁ። የመጀመሪያም ባይሆን ከዚህ ቀደም በቤተክርስቲያኗ በአዲስ ቤተ ክህነት ይመሰረታል በሚለው ምክንያት ለእነዚያ የጠሩ ነገሮች ለማቅረብ እንደዚሁ ሚዲያችሁ ጠርቶኝ እሱም ስርጭት ላይ ነበረ። አሁን ደግሞ እንግዲህ ድጋሚ መገኘቴ እጅግ ከፍ አድርጌ አመሰግናችኋለሁ። እንግዲህ ወደ ጉዳዩ ስንሄድ ማህበር ምንድን ነው የሚለው ያው ከቃሉ መነሳት አስፈላጊ ነው። ኪዳነ ወልድ ክፍሌ በመዝገበ ቃላታቸው ምን ብለው ይጠቁሩታል? በቆሙ አንድነት፣ ሸንጎ፣ ብዙ ሰው ወይም በአጠቃላይ አንድ ላይ ህብረትን የሚያመለክት ነው ብለው ይናገራሉ። ያው ቤተክርስቲያናችንም በቅዳሴ ጸሎታችን ውስጥ ቀን ማህበረን እንላለን ወይም አንድነታችንን ጠብቅ ማለታችን ነው። ስለዚህ የሰዎች ስብስብ ወይም አንድነት ለተለያየ ጉዳይ ይሆናል። ለተለያየ ጉዳይ ዓላማ ተሰባስበው ለአንድ ጉዳይ በህብረት ሆነው የራሳቸው የሚወከሉበት ወይም የሚታወቁበት ነገር ኖሯቸው ያንን ሲመሰርቱ ያ ማህበር ተብሎ ይጠራል ማለት ነው። ዛሬ በመጣንበት ዓላማና በልዩ ጉዳይ መንፈሳዊ ማህበር ምንድን ነው ስንል ያው መጀመሪያው እንዳለ ቤተክርስቲያን መውሰድ መንፈሳዊ ማህበር ነው። በክርስቶስ በሐዋርያት በነቢያት መሰረት ላይ ታንጻ የተገኘች ስለሆነች ቤተክርስቲያን ራሷን አንድ ቻለች መንፈሳዊ ማህበር ናት። ስለዚህ ምድራዊና ሰማያዊ ማህበር ተብላ ነው የምትለየው። ሰማያውያን ከቅዱሳን መላእክትና ከዚህ በአጸደ ስጋ ከተለዩ ጻድቃን ሰማዕታት ጋር እንደገና እዚህ ደግሞ በምድር ላይ ያለን ማህበረ ምዕመናን ጥሙቃን አንድ ላይ የአንድነት ማህበር አለን። የመላእክት ማህበር፣ የሰዎች ማህበር ወይም ክርስቲያኖች ማህበር ተብሎ በክርስቶስ አንድ አካል የሆነች ቤተክርስቲያን ያው አንድ ማህበር መንፈሳዊ ማህበር ትባላለች። ነገር ግን በዚች መንፈሳዊ ማህበር ውስጥ ደግሞ መንፈሳዊ የሆኑ ስራዎችን ለመስራት ቤተክርስቲያን ከምታደርገው ድርጊት ከምትሰራው ስራና ከምታስተላልፈው ነገር እጅግ ሰፊ ነው። ዓለም አቀፍ ከመሆኑ የተነሳ በእሷ በጉድለቷ በኩል ወይም ደግሞ በሙያዊ ወይም በተለያዩ ጉዳዮች ያን ጉድለት ይሸፍናሉ ይሞላሉ ብላ ተሰብስበው ያንን ማህበር መስርተው መንፈሳዊ ተግባራትን የሚያከናውኑበት ነው ማለት ነው። ስለዚህ መንፈሳዊ ማህበር ማለት ከቤተ ክርስቲያን ጉዳይ ቤተክርስቲያንም በተመለከተና ያስፈልገኛል ባለችው ጉዳይ ወይም ደግሞ ሰዎች ተሰብስበን በዚህ በኩል ልናግዝሽ እንችላለን በሚሉት ጉዳይ አንድ ላይ ሆነው ተሰብስበው የሚያደርጉት ህብረት ወይም አንድነት መንፈሳዊ ማህበር ተብሎ ይጠቀሳል ወይም ይነገራል ማለት ነው። ይሄ ነው እንግዲህ።
እሺ መምህር፣ ስለ ማህበራት እንደ መግቢያ ያክል እንደዚህ ካልን እንደው ቤተክርስቲያን ለማህበራት እውቅና ሰጠች፣ ቤተክርስቲያን ለማህበር ወይም ደግሞ አሁን እርስዎ ቅድም እንዳሉት የምንሰበሰብባቸው ወይም ማህበር ብለን ለመጣ ነው እውቅና ሰጠች ስንል ምን ማለታችን ነው?
አዎ እንግዲህ እሱ አሁን አንዳንዴ ከእውቅና በፊት ዓላማውን ብናስቀድመው ጥሩ ነው። ምንድነው የመንፈሳዊ ማህበራት ዓላማ አላቸው። ቤተክርስቲያኗ ራሷ ዓላማ ብላ ያስቀመጠችው ነገር አለ። ያንን ዓላማ ለማከናወን ዝግጁ ነን ወይም ደግሞ ያንን ዓላማ ለመፈጸም ያስችሉኛል የምትላቸውን ነው አካል የምትሰጣቸው ማለት ነው። ዋናው የመንፈሳዊ ማህበራት ዓላማ ትምህርት ሃይማኖትን ለሁሉ እንዲዳረስ ማድረግ ነው። የተቀመጠውም በቃለ ዓዋዲውም ሆነ እንደገና ደግሞ በዚህ የማህበራትን አሰጣጥ ሂደት ላይ በተመሰረተው መሰረት ትምህርተ ሃይማኖትን ወይም ወንጌልን ለሁሉ ማዳረስ ነው እና ምዕመናን ደግሞ የቤተክርስቲያን አገልግሎት ተካፋይ እንዲሆኑ አሁን ያለን በቅዳሴ ወይም በቁርባን ወይ ሌሎች ምስጢራቱን መሳተፍ ብቻ ሳይሆን ያንን ብቻ መሳተፍ በየትኛው መልኩ ደግሞ ብረዳ ወይም ባግዝ ይሻላል እና ሁሉን በአገልግሎቱ ላይ ተሳታፊ ለማድረግ ነው የማህበራት ዋናው ዓላማቸው ማለት ነው። እና ሌሎችም ይሄ በልማት በጥናትና በምርምር በመሳሰሉት ነገር ተቀናጅተው ቤተክርስቲያኗ በዚህ መንገድ ብትሄድ ማህበረ ምዕመኑን ትጠቅማለች፣ ነፍሳትን ደግሞ እያሰባሰበች ለመንግስተ ሰማያት ለክርስቶስ ታዘጋጃለች የሚለው ይጠቅማል በሚለው መንገድ ሁሉ የሚጠቅሙ ስራዎች ተብለው የተከናወኑ አሉ። እነዛን እንዲያከናውኑ ቅርሶቿን ሀብቷን እንዲጠብቁ ለሀገር ውስጥ ብቻ አይደለም፣ ከሀገር ውስጥ ቅድም ዓለም አቀፍ እንዳልነው ከዓለም አቀፍ ውጭ ሁሉ ቅርሶቿን ሀብቷን እንዴት ማስተዋወቅ ሃይማኖቷን እንዴት መስራት እንዳለባት ይረዳሉ ተብለው ሲታሰቡ ነው ማለት ነው። ዋናው ዓላማው የማህበራት ዓላማ ይህንን ነው። በምንም መንገድ ቢሆን ግን ከቤተ ክርስቲያን ዓላማና ጉዳይ ጋር ከመንፈሳዊ ተግባር ጋር ወይም በጎ አድራጎት ጋር እና ከቀኖኗ ከዶግሟ ከምታስተዳድርበት ነገር በሙሉ የተለየ ወይም የተቃረነ ሊሆን አይችልም ማለት ነው እና እነዚህን ዓላማዎች በሙሉ ግብ ያደረገ መሆን አለበት ነው። ስለዚህ የእነዚህ ማህበራት አሁን እንግዲህ ወደ ጥያቄ እነዚህን ዓላማዎቹን ካነሳን መንፈሳዊ ማህበራት ከመመዝገባቸው በፊት ምናልባት ነባር ከሆኑ የነበሩበትን ጉዳይ፣ ያከናወኑትን ጉዳይ፣ ለምን ዓላማ እንደመጡ ያው ዝርዝር ጉዳዮች ስላሏቸው እነሱን ማጣራት ይጠበቃል ማለት ነው። እነዚያን ነገሮችን ካጣሩ በኋላ ነው ወደ ምዝገባ ወይም እውቅና የምትሰጠው ማለት ነው። እና ግን ቤተክርስቲያን እነዚህን አወቅኳችሁ ብላ ስትናገር ዋናው ትልቁን ነገርና ጥንቃቄ የሚያስፈልገው ነገር ምንድን ነው? እኔ አውቄያችኋለሁ ማለት ምዕመናን ይቀበላችሁ ማለት ነው። እኔ አወቅኳችሁ ማለት ደግሞ የምትሰሩት ስራን ሁሉ የትኛውን ቦታ ስትሄዱ ልክ በቤተክርስቲያን ዓይን ይዩዋችሁ ማለት ነው። እኔ ፈቅጃለሁ ማለት እኔ ተቀበሏቸው፣ እነሱ የሚሏችሁን ሁሉ ተቀበሉ፣ አድርጉ፣ ፈጽሙ ማለት ነው እና በጣም ልክ ውክልና እንደመስጠት ማለት ነው። ለዚህ እውቅና ሰጠች ማለት ወይም ለአንድ አካል እውቅና ሰጠች ማለት በዶግማው፣ በትውፊቱ፣ በቀኖናው፣ በአስተዳደሩ፣ በገንዘቡ፣ በኢኮኖሚ፣ በማህበራዊ ጉዳዮች ሁሉ እሱ ላይ እምነት አለኝ እና ይታመንልኛል። ስለዚህ ታመኑት፣ እምነት ይኑራችሁና አድርጉ ማለት ነው። ያው እውቅና ሲባል ጠንካራ ነገር ነው ማለት ነው። ይህንን የሚያመለክትና የያዘ ነው ለማለት ነው።
እሺ፣ በእርግጥ ለቤተ ክርስቲያን እውቅና ሰጠች ከተባለ በአንድም ሆነ በተለያየ መንገድ ያው ቤተ ክርስቲያንን ወክለው ነው የሚሄዱ። ሲንቀሳቀሱ ቤተ ክርስቲያን እውቅና ካላቸው በሚሄዱበት ቦታ ላይም ተቀባይነት ይኖራቸዋል። በሚናገሩትም ነገር ቤተክርስቲያን ወክለው ነው የሚናገሩትም ማለት እስከ መቻል ድረስ ልንደርስ እንችላለን።
አዎ፣ እሱ ብቻ አይደለም፣ ህጋዊ ሰውነትም አላቸው። ህጋዊ ሰውነት አለው ማለት ይከሳል፣ ይከሰሳል። ሌሎች ደግሞ ደንቦችና ህጎች፣ መብቶች አሉት ማለት ነው። እንደ ቤተክርስቲያንም እንደ ሀገርም ማለት ህጋዊ ሰውነት አለው ማለት አንድ ነው፣ እውቅና ሰጥቶታል ማለት። ልክ አሁን ባለሙያው አንድ የንግድ ማዕከል ንግድ ፈቃድ አውጥቶ ለዛ ነገር ተጠያቂነት፣ ኃላፊነት ለሚፈለገው አካል ማድረግ ያለበት እንዳለ ሁሉ ማለት ነው። ይሄም ህጋዊ ሰውነት አለው ማለት ነው። በህግ ሊጠየቅ ይችላል፣ ባለሙያ በፍርድ ሊጠየቅ ይችላል። በቤተ ክርስቲያንም እንደዚሁ ሰብዕና ስላለው ወይም አካል ስላለው የትኛውም አጥቢያ ማንኛውም ነገር ጥያቄ ህጉና ደንቡን ተከትሎ እስከሄደ ድረስ በቃ ወክላኛለች ብሎ መናገር፣ ምዕመኑም ደግሞ የወከለችው ነው ብሎ የመስማትና የማዳመጥ ስህተትም ቢሆን እንኳን ሊቀበለው ይችላል ማለት ነው። ቤተክርስቲያን ያዳምጠዋል። ለምሳሌ አሁን ይሄ ሚዲያው ተዋሕዶ ሚዲያ ሴንተር አለ አይደል? የተዋሕዶ ነው ብሎ ስለሚያስብ ስህተት እንኳን ቢኖር ከዚህ ላይ መጣ ብሎ ይቀበለዋል። እና ለዚያ ነው አይደል ሚዲያዎችም ምኖችም ጥንቃቄ የሚያደርጉት የቤተክርስቲያኗን ነገር በትክክል ያስተላልፋሉ ወይ፣ ያንን ነገር ከተወቃሽ ከቀኖና ከዶግማ ውጭ አይወጣም ወይ የሚለውን የያዘ ነው። እና እውቅና ሰጠው ስትለው ህጋዊ ሰውነት አለህም እያለችው ነው። ህጋዊ ሰውነት ካለው ይከሳል፣ ይከሰሳል፣ responsibility አለው። በመንግስት፣ በፖለቲካ፣ በማህበራዊ፣ በኢኮኖሚ ደግሞ ተጠያቂ ይሆናል ማለት ነው። ያም ጭምርን ያካተተ ነው።
እንደው እሺ አሁን እውቅና መስጠቱ እንዳለ ሆኖ ግን እውቅና የሚሰጠው አካል በደንብ ለመዳሰስ ያህል ማህበራትን በምን መስፈርት ነው የሚመዝናቸው?
አሁን እንግዲህ እሱ ያስቀመጠው ነገር አለ። አሁን የመንፈሳዊ ማህበራትና የሌሎች ማህበራት ልዩነት የሚያደርገው ምንድን ነው? አንዳንዱ የመንፈሳዊ ማህበራት ውስጣዊ ነገር አለው፣ የማይታይ፣ የማይጨበጥ፣ የማይዳሰስ spirit የሆነ ምንድነው መንፈሳዊ የሆነ ነገር አለው። እሱን አሁን መዳሰስ የሚያስቸግር ነው። የሚታየውን ወይም የሚዳሰሰው ይሄ physical የምትለው ነገር አለ። ያ physical መተዳደሪያ ደንብ የሚባለውን አላማው፣ ተግባሩ፣ ፍላጎቱ፣ ሊሰራ ያሳካው ጉዳይ፣ የአባሎቹ ብዛት፣ የአባሎቹ ማንነት ምናልባት የአባሎቹ ማንነት ምንድነው? ክርስቲያን ናቸው ወይ? መምህረ ንስሐ አላቸው ወይ? ንስሐ አባቶች ናቸው ወይ? ትምህርት መማር ይፈልጋሉ፣ ይማራሉ የሚለውን አጠቃላይ የመዳሰስ የማየት አለው። ይሄ ግን ምንድነው የሚጨበጥ የሚዳሰስ ነገር ነው። አሁን ይሄንን አሟልተህ በውስጥ ወይም ይሄ spiritual የሆነ ሌላ ዓላማ ወይም ሌላ ፍላጎት ኢኮኖሚም ሊሆን ይችላል፣ የምንፍቅናም ሊሆን ይችላል፣ የተሃድሶም ሊሆን ይችላል። ያን ዓላማ ይዘህ ግን document ኦቹን ብቻ በማሟላት ፈቃዱን ልታገኝ ትችላለህ። ምክንያቱም ፈቃድ የሚሰጠው አካል ያገኛቸውን document ኦችና መረጃዎች ነው የሚመረምረው ማለት ነው።
ያስቀመጣቸው
ስለዚህ ምናልባት ይሄንን በኋላ ካየነው እንዴት ይከታተለዋል የሚለው ላይ ነገሮቹ ሊመጡ ይችላሉ። የክትትሉ መንገድ ግን የመጀመሪያ ፈቃድ አሰጣጡ እሱ ነው። ምናልባት ነባር ማህበራት ካሉ ምንድን ነበር የሚሰሩ፣ ታሪካቸው ምንድን ነው፣ የኋላቸው ብሎ እንደው ብሎ visit የማድረግ የማየት የሚታይ ነገር የሚጨበጥ ነገር ለማየት ይሞከር ይሆናል። የማይታየው ነገር ላይ ግን ያው ከሰጠህ በኋላ ነው የምትመረምረው ማለት ነው። ወይም ደግሞ በእርግጥ አዎ ስራው እየታየ ሌሎቹንም በእርግጥ ማጥናት ይቻላል።
ስራው እየታየ
ከቤተክርስቲያኗ የአሰራር ወይም የመጣው የተጻፈው ገና ጅማሬ በመሆኑ በዚህ በኩል ያለው ጅማሬ ነው። 2015 ላይ የመጣ ስለሆነ ማህበራት የቆዩ ናቸው። ከ1980 ጀምሮ ቢኖሩ ከዛ በፊት ሰንበት ትምህርት ቤትና ሰንበት ማህበር ነው ያለው፣ ጽዋ ማህበር ነው። ከዛ በኋላ ያሉት ማህበራት ግን ከ1980 በኋላ የመጡ ናቸው። ስለዚህ እነዛን አጥርቶ ወይም ሰርቶ ለማምጣት ምን ይገባል፣ ጥናት ምን አይነት ሰው ነው ብሎ ሌሎቹንም ለመጠየቅ ይቻል ይሆናል። በንስሐ አባቱ ለማረጋገጥ ይቻል ይችላል። ከአካባቢው ምን አይነት ማህበረሰብ ነው ያን የመሰረቱ ሰዎች ምን አይነት ሰዎች ነው ብሎ አጣርቶ okay ስነ ምግባራቸው እንዲህ ነው፣ ሃይማኖታቸው የቀና ነው ብሎ ልክ ክህነት ይደልዎ ተብሎ እንደሚባለው ማለት ቢደረግ እሱ አሁን አለ የሚል እምነት የለኝም። ያን የሚደረግ አይደለም። እዚህ ከዚህ ግን ከሚያቀርባቸው መረጃዎች ወይም ማስረጃዎች ቃለ ጉባኤያት ልክ ይሄ አንድ ህጋዊ ሰውነት ወይም ድርጅት በሌሎችም ከዓለማውያን ድርጅቶችም እንደሚያቀርበው በዚህ አይነት መልኩ ከቤተክርስቲያን ህግና ቀኖና ጋር ሳይጻረር ከመጣ ያንን ሰነድ ሊቀበለው ይችላል።
ስለዚህ ያላቸውን እንዳለ ማስረጃ ይዘው ቢመጡ ቤተክርስቲያን እውቅና ትሰጣቸዋለች።
ትሰጣለች።
ከዛም በኋላ ግን አሁን ያለው እንደውም ለማያያዝ ያክል እውቅናውን ከሰጠቻቸውስ በኋላ ግን ከዚህ በኋላ ምን ያህል ነው ክትትል የምታደርገው ነው ዋናው።
እሱ አሳሳቢ በጣም አሳሳቢ የሚሆነው ምንድነው? እንደው በኋላም ነገሮቹ እናነሳቸዋለን። የሚያሳስበው ነገር ሪፖርት ያደርጋል። ይሄ አካል ሪፖርት ያደርጋል። ኃላፊነት አለው። በሀገረ ስብከት የወጣ ከሆነ ለሀገረ ስብከቱ ሪፖርት ያደርጋል። ሀገረ ስብከቶች ነው አሁን እውቅና ያላቸው ይህንን የመስጠት እነዚህ አይነቱ ማህበራት የመስጠት በሀገረ ስብከትና በጠቅላይ ቤተ ክህነት ነው የሚሆነው። ስለዚህ በወጣበት ወይም ውክልና በሰጠው አካል ሪፖርት ያደርጋል። አመታዊ ሪፖርት፣ የስራ ሪፖርት፣ የሂሳብ ሪፖርት፣ የገንዘብ ሪፖርት። አሁን ቅድም እንዳልኩ እነዚህ ነገሮች auditory ነገር ናቸው፣ ማለት በጽሁፍ በማስረጃ ወይም በደረሰኝ የሚሰሩ ናቸው። ማህበራቶቹም በቤተክርስቲያን ሞዴሎችና የሂሳብ መንገድ ወይም system ስለሚጠቀሙ ቤተክርስቲያን ሌላውን ቤተ ክህነቱም ሌላውን ኦዲት በምታደርግበት መንገድ ኦዲት ልታደርገው ትችላለህ፣ ልትከታተለው ትችላለህ ማለት ነው። ገንዘቡ ግን መንፈሳዊ ሁኔታውና ውስጣዊውን ነገር ግን መከታተል በጣም ከባድ ነው። በጣም ከባድ ነው። ለዚህ አስፈላጊ ነገሮች አሉ የሚሆኑ። እነማን ነው የሚከታተሉት የሚለው ራሱ አንዱ ጥያቄ ነው። እነማን መከታተል አለባቸው? አሁን ለምሳሌ በሰንበት ቤት አንድነት ብትሄድ የመረጃ ክፍሎች አሉ። እነዚህን ጉዳዮች ቤተክርስቲያን ያሉ አስተማሪዎችን፣ ማህበራትን ምን እየሰሩ ነው ብለው በስውር የሚያዩዋቸው የሚያጠኗቸው እያጠኑ እያቀረቡ ልክ እንደ ማህበረ ቅዱሳንም አይነት የዚህ አይነት መረጃዎች አሉ። አጥንተው ለሲኖዶሱ አቅርበው ወይም በሊቃነ ጉባኤ ታይተው የሚታረሙ ከሆነ የሚታረሙ የማይታረሙት የሚለዩ በግለሰቡም በማህበራት አሉ ማለት ነው። ይህ አይነትም ነገር ግን ይሄኛው ፈቃዱ አካል አለው የሚል የለም። አሁን እንትኑም ላይ መምሪያውም አልተቀመጠም ማለት ነው። ስለዚህ ነገ የሚለካው የቁጥጥሩን የሚለካው እንደው በሚቀርብለት ሪፖርትና ያንን ኦዲት በማስደረግ ከገንዘብና ከስራ operational ከሆኑ ከዚህ ከሚታዩ ነገሮች ውጭ ሌላውን የማየት አቅሙ ደካማ ነው ብዬ ነው የማምነው።
ውጤቱ ላይ ነው በቃ focus የሚያደርጉት።
የሚያደርገው እሱ ላይ ነው፣ እሱ ላይ ነው፣ እሱ ላይ ነው እና የሚያሳየውም እሱ ነው።
ማህበሩ የሚገመገመው በውጤቱ ነው ማለት ነው።
ሪፖርት ያቀርባል። ያን ያህል ግን ምን የተሻለ ነገር ሊቀበል የሚችለው ምንድን ነው? ከማህበሩ አባል ወይም ከሌላ አካባቢ ጥቆማ ሲደርስ ነው የሚለው። አሁን ጥቆማ ሲደርስ ማለት ነው ካልተጠቆመ በጣም secretive እና ሚስጥራዊ ከሆነ አይደርስበትም ማለት ነው። ያም ደግሞ ደርሶ እንግዲህ ብዙ ያው ቤታችን የታወቀ ነው፣ ብዙ process እንዳለው እንደሚጠይቅ የታወቀ ነው ማለት ነው።
ግን እንደው እዚሁ መዋቅሩ ላይ ራሱ በስነ ስርዓት አስተምህሮቱን መገምገም ወይም ደግሞ ምን ይማራሉ፣ እንዴት ነው እየተማሩ ያሉት፣ ቅድም ለማህበራት እውቅና ሲሰጥ ወይ የመጀመሪያ ቀዳማዊ ኮርስን የወሰደ ወይም ደግሞ ለመውሰድ ዝግጅት ላይ የሆነ ፈቃደኛ የሆኑትን አባላት ነው የሚሰበስበው አይደለ? ስለዚህ አስተምህሮታቸውስ እንዴት ነው? ዋናው ቁም ነገሩ የገንዘብ ኦዲት ወይም ደግሞ የዓመቱ መጨረሻ ላይ የሚያቀርቡት ሪፖርት አይደለም።
እውነት ነው፣
የሚያተርፉት የሰው የነፍስ ማዳን ስለሆነ ዓላማውም ጭምር ማለት ነው።
እውነት ነው፣ እውነት ነው፣
ስለዚህ የአስተምህሮቱ ላይ ትንሽ መዋቅሩ ላይ የሚነካካው ነገር የለም።
የመጨረሻ ኦዲት ሲቀርብ ወይ የገንዘብ ነው ወይ እንደዚህ ያደረግን ስራዎች ምናምን ነው እንጂ ትምህርቱ ምን ያህል ጥራት መማራቸው ሳይሆን ምን አይነት ትክክለኛ የቤተክርስቲያንን ትምህርት ተምሯል የሚለው ላይ ድክመት የሚያሳይባቸው ነገሮች አሉ። እንደው ከዛ ጋር ከተያያዘ አሁን እውቅና የተሰጣቸው ማህበራት ስራቸውን በአግባቡ እየተወጡ ነው ወይስ እየተወጡ አይደለም የሚለውን እንደው በእርሱ አስተያየት እነማን ብለን እንደው አርአያ እንኳን ለማድረግ እንዲመች።
አሁን እሱን እንዲህ ነው ብሎ ለማለት ያስቸግራል። ምክንያቱም ምን አሁን የተመዘገበ የተሰነደ በየሀገረ ስብከቱ ስንት ማህበራት አሉ ፈቃድ ያገኙ፣ ስራቸው ምንድን ነው? የተቋቋሙበት ዓላማ ምንድን ነው? ያው ዓላማው የጋራ ነገር ቢሆንም special የሆነ ነገር አለ። Special ነገር በጎ አድራጎት ሊሆን ይችላል። አረጋውያንን መጦር ሊሆን ይችላል። ይሄ ከበጎ አድራጎት ተነሳ ነዳያንን ለማንሳት ሊሆን ይችላል። አብያተ ክርስቲያናትን ማሳነጽ ሊሆን ይችላል። ቀሳውስትና ዲያቆናት እጥረት ባለባቸው ቦታ ላይ እነዛን ሰዎች ዲያቆናት ካህናት እንዲሆኑ ወይም ደግሞ ዲያቆናት ካህናትን ቀጥሮ ማሰራት ሊሆን ይችላል። ዓላማቸው ይለያያል። ግን የእያንዳንዱን ዝርዝር ዓላማ አይቶ ይሄ የሚከታተለው አካል ይሄን የሚያጠና ጊዜያዊ ኮሚቴ ሊያቋቁም ይችላል። ጊዜያዊ ኮሚቴ ያን አጥንቶ ይሄ ማህበር በሄደበት መንገድ በዚህ እየሄደ ነው፣ ይሄኛው ግን ከሄደበት ዓላማ በዚህ ነገር የቀነሰና የወደቀ ነው። ስለዚህ ይሄን ያሻሽል፣ ይሄን ጊዜ እንሰጠዋለን ማለት የሚገባበት ነው ማለት ነው። ግን ያን ለማድረግ የተሰነደ የተዘጋጀ ነገር የለም። ጥናት ያስፈልገዋል። አሁን አዲስ አበባ ስንት ማህበራት አሉ? በሀገረ ስብከቱ ስንት እውቅና ተሰጥቶታል? በጠቅላይ ቤተ ክህነት ስንት እውቅና ተሰጥቷቸው? አሁን የምናውቃቸው አሁን ባለፈው ፍኖተ ጽድቅ ያልከኝ ከዛ በፊት ቀድሞ የቆይተው ማህበረ ቅዱሳን ነው። ማህበረ ቅዱሳን የሚታይ ነገር አለው፣ የተሰነደ ነገር አለው። በኤግዚቢሽኖች በሚዲያው የሚያስተላልፋቸው የሚታዩ ሰዎች ደግሞ ሪፖርት ሲያደርጉ እንደውም በሰበካ ጉባኤ ሪፖርት ላይ በዓመተ ሁለቴ ሲሄዱ ማህበረ ቅዱሳን እንዲህ አድርጎ እንዲህ አድርጎ ብለው የሚያቀርቡት ነገር አለ። እነሱ ማስረጃ ሆነው ሊመጡ ይችላሉ። ያ በቂ ነው ማለት አይደለም። ለተቋቋመበት ዓላማ ማህበረ ቅዱሳንም ቢሆን በትክክል ሄዷል ወይ፣ እንደ ሕጉና እንደ ቀኖናው ሰርቷል ወይ፣ እንደ መተዳደሪያ ደንቡ ይጓዛል ወይ፣ ከኦዲቱ ከኢንስፔክሽኑ ከቤተክርስቲያን ሰነዶች ሞዴላ ሞዴሎች ከመጠቀም ውጪ በመንፈሳዊ ተግባርስ ምን ያህል ተጉዟል? ለምሳሌ የግቢ ጉባኤያትን ከሆነ አቋቋመበት ምን ያህል ግቢ ጉባኤ ያስመርቋል? የመንፈሳዊ ትምህርት ደረጃቸው ምንድን ነው? የሚሰጡት አስተማሪዎች እነማን ናቸው? ምንድን ነው እያስተማሩ ያሉት? ገብቶም visit ማድረግ ይችላል። እንደ አንድ ተማሪ ቁጭ ብለህ visit የሚያደርግ ሰው አለ። አሁን ቅድም ለምሳሌ ቅድም ያልከው ማህበር ያስተምራል ይባል ይኸው እያስተማርኩ ነው አስተማሪ መድብ ያለው ቢል አስተማሪዎች እነማን ናቸው? ምንድን ነው የሚያስተምሩት? እንደ አንድ አባል ቁጭ ብሎ የሚከታተል ሰው ሊያስፈልግ ይችላል። አሁን ቅድም መረጃ ያልኩህ ልክ አሁን ቤተክርስቲያን እንደ ድሮ የውሃ ዘመን አለ፣ ደህንነትም ያስፈልጋታል ማለት ነው። ማን ነው ትክክል የኔን ቤተክርስቲያን ስርዓትና ሕግ ጠብቆ የሚያስተምራት? ያው የጠመጠመ ሁሉ እንደምታውቀው ነው። በየትኛውም የመናፍቃን ቦታ ላይ ሁሉ ልብሰ ተክህኖ ለብሶ ነው እንደሌላ ሃይማኖታችን ይሄ ነው ብሎ act የሚያደርገውና የሚያደርገው። ይሄ በሆነበት ሰዓት ምንድን ነው የሚያስተምረው ብሎ እንደ ተማሪም ቁጭ ብሎ ያለበለዚያም ደግሞ አስተማሪዎችን ቤተክርስቲያን መመደብ ትችላለች። የእነዚህን ዋጋ እንዲከፍል ሕጉ ላይ ደንብ አለ። ያንን አስተማሪዎችን አምንበታለሁ የምትላቸውን አስተማሪዎች ሄደው እንዲያስተምሩና ደግሞ ቅርስ እንዲወጣለት አሁን ማህበራት የሚያስተምሩት ይማራሉ ይላል እንጂ ምንድን ነው የሚማሩት? ይሄ መሰረታዊ አሁን በሰንበት ቤት ብትሄድ ደረጃ አለው አይደል? በግቢ ጉባኤ ብትሄድ ደረጃ አለው። ምንድን ነው የሚማሩት? እስከ ምን ደረጃ ነው የሚሄዱት? ምን አይነት የተማሩ ሰዎች አሉ? እነማን ያስተምሩ የሚለው ነገር የለም ማለት ነው። ይሄ በህጉም ላይ የለም። ይሄ የሚደረግ እንኳን ለዛ ለሰንበት ተማሪ እንኳን መምህር እኮ የማይመደብበት ነው አይደል? ከቤተክርስቲያን የለውም፣ ራሱ በራሱ የሚደክም ነው ማለት ነው። እንኳን ይሄን ግዙፍ ከቤተክርስቲያን ውጭ ሆኖ በአካል ውጭ ሆኖ የሚተዳደርን አንድ መንፈሳዊ ማህበር ይቅርና በሰንበት ቤት ያለውን አባል የአጥቢያው አካል ወይም ሰበካ ጉባኤውም ይሁን ሌላው የሰንበት ቤቱን ተወክሎ ያለውም በዛ ደረጃ የተቀመጠውም አካል ቢሆን ሰንበት ቤት ምን ይማራል? ማን ነው የሚያስተምሯቸው? ምንድን ነው የሚማሩት የሚል ሰው ማግኘት በጣም ከባድ ነው። ስለዚህ በእንዲህ አይነት ሁኔታ ደግሞ ከዚህ ከ hierarchy ው ወይም ከላይ እስከታች እስካለው እስከ አጥቢያ እስካለው flow ወጣ ብሎ ደግሞ ራሱን የቻለ personal የሆነ ወይም ደግሞ ህጋዊ ሰውነት ያለው አካልን ደግሞ ለመቆጣጠር በጣም አስቸጋሪ ይሆናል። ስለዚህ አሁን ይሄ ነው ይሄ ነው ብሎ ለመለየት ምን ያስፈልጋል? ስንት ማህበራት አሉ? እነማን ናቸው እውቅናና ፈቃድ የተሰጣቸው? በየትኛው ሀገረ ስብከት ምንድነው ከዓላማቸውን ከደንባቸው ጋር ምን እየሰሩ ነው ያሉት ብሎ ማየት ማጥናት ይጠይቃል ማለት ነው። እሱን ከተጠየቀ ወይም በዚያ ጥናት ላይ ቢሳተፍና ሪፖርት ቢቀርብ አይ እነዚህ ተግባራቸው ተገኝተዋል፣ እነዚህ አልተገኙም ማለት ይቻላል። አሁን ባለን መረጃ ግን እንደዛ የሚያስችል ነገር አለ ለማለት ያስቸግራል። Blind ከሆነ እነ ደጆች ሳይዘጉ የምናየው ነገር አለ አይደል? አብያተ ሲያስከፍቱ ደግሞ ሌላ የማናውቃቸው አሉ፣ ጥቃቅን ያልተመዘገቡ የተመዘገቡ ግን ጸጥ ብለው የሚሰሩም ደግሞ ጥሩ ማህበራት አሉ። አሁን እነዛን ጎልተው ወጥተው ሚዲያው ካላገነናቸው ልናውቃቸው ስለማንችል በጥናትና በማህበራዊ ነገሮች ታይተው ተዳሰው በባለሙያም ታይተው ቢቀርቡ ይሄ ነው ያ ነው ብሎ መለየት ያስችላል ማለት ነው።
እሺ መምህር፣ ውድ ተመልካቾቻችን እየተከታተላችሁ የምትገኙት አውደ ተዋህዶ ሳምንታዊ መርሃ ግብራችን ነው። አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እንደው መምህር አሁን ላይ ባሉት ቤተክርስቲያን ከዚህ ቀደም እውቅና ሰጥታቸው ደግሞ በሰሩት ስራም ወይም ደግሞ ከተቋቋሙበት ዓላማ ውጪ ሆነው ወይም በተለያየ ከአስተምህሮቱም ውጪ ሆነው ሊሆን ይችላል እውቅና ሰጥታ የነፈገቻቸው ወይም ደግሞ እውቅና ተቀብለው ባለመስራታቸው የተወገዙ ማህበራት አሉ?
አሉ። አሁን ምንድነው ነገሩ አሉ የምንለው እውቅና ሰጥታቸው አይደለም። አንዳንዶቹ በአጥቢያ ክርስቲያን ሊያገለግሉ ይችላሉ። አንዳንዶቹ እንደው አንዳንድ ሊቃነ ጳጳሳትን በመቅረብ አብሮ በመሆን እንዲሁ እንደ ማህበር የሚታዩ ወይም በአጥቢያው ብቻ በሆነ ነገር አሁን ባለው መተዳደሪያ ደንብ ሳይሆን እንደው በሚወጣ በአንድ ደብዳቤ እውቅና ሊሰጣቸው ይችላሉ። አሁን ግን ይሄ አሁን ቅድም እንዳልኩ ከ2015 በኋላ ከዛ በፊት እውቅና ያለው የማህበረ ቅዱሳን ብቻ ነው። በሲኖዶስ እውቅና ያለው መጀመሪያ ያለው ማህበረ ቅዱሳን ነው። ከዛ ከማህበረ ቅዱሳን በፊት አንድ ሃይማኖት አበው የሚባል ነበረ። ወጣቶች ሲነሱ እንግዲህ እሱን እናስተካክላለን ብለው እሱም በመናፍቃን ተሐድሶ ተጠልፎ ያው ብዙ ጣጣ እንደመጣና እንደ አባሎቹ ተወግዘው ሁሉም እንደተለዩ ያሳያል ወይም ታሪኩ ይናገራል ማለት ነው። ከዛ በኋላ ግን ማህበራት ተብለው ብዙ የቤተክርስቲያን ምዕመናን ወጣቶች ሰብስበው የቅስታ ትምህርትን ሲያስተምሩ የተገኙ በጣም ሁሉም አብዛኛው ማለት ይቻላል ወይም ሁሉም የተወገዙት የቅስታ ማህበር ሲያስተምሩ፣ ይሄ እንግዲህ በ2004 ዓመተ ምህረት ቅድም እንደነገርኩ የትምህርት ቤቶች አንድነት ህብረትና አቀናጅቶ ወይም አቅርቦ አጥንቶ ባቀረባቸውና ማስረጃዎችን ባቀረበባቸው የቪዲዮ፣ የጽሁፍ፣ ሌሎች ሌሎች ማስረጃዎችን ሁሉ አቅርቦ ቅዱስ ሲኖዶስ 2004 ላይ በተሰበሰበው ጉባኤ አውግዞ ለይቷል። እነዚህ ውስጥ አውግዞ የለያቸው 8 ማህበራት ናቸው። 8 ማህበራት ናቸው። ከግለሰቦችም ከነዚህ ከማህበራትም ጋር በተያያዘና ከማህበራትም ደግሞ ውጭ በሆነ ወደ 15 ግለሰቦችን አውግዟል ማለት በግለሰብ ደረጃ። ስለዚህ አሁን እነዚህ እንግዲህ ምንድነው በቤተክርስቲያኗ ስም ነው የሚሰበሰቡት። መተዳደሪያ ደንብ አላቸው። የገንዘብ ፋይናንስ ተቋም አላቸው። የሚጠቀሙት ቤተክርስቲያንን ምዕመናንና ወጣቱ ነው። በተለይም ወጣቱ ያው ለዚህ ተጋላጭ ነውና እነዚህ ነገሮች ይሄ ከስራቸው ወይም ከተቋቋሙበት ዓላማ እውቅናም እንኳ ባይኖራቸው ግን በቤተክርስቲያኗ ስም ስለሆነ የሚሰሩት እውቅናም አሁን እንኳ ያው መተዳደሪያ ደንቡ ይናገራል። ቤተክርስቲያን ስም ወይም እውቅና ከሌለው በዚህ ስም መጠቀም አይችልም ይላል። በማህበር ስም እውቅና ከሌለው እና ያኔ ግን ያ ማለት አትችልም። የማህበራት መተዳደሪያ ደንብ ወይም ስርዓት አልተዘረጋለትም ማለት ነው። መምሪያም አልነበረውም። መምሪያ ነው ያለው እና ከዚህ የተነሳ ነው እነዚህ ማህበራት ይዘርዘሩ አስፈላጊ ከሆነ መዘርዘር ይቻላል። ምክንያቱም አድማጮቹ የሚያውቋቸው ከሆነ አንደኛው ማህበረ በኩር የሚባለው ነው። ሁለተኛው ማህበረ ሰላማ የሚባለው ነው። ሶስተኛ ከሳቴ ብርሃን የሚባለው ነው። አራተኛ አንቀጸ ብርሃን የሚባለው ነው። አምስተኛ የእውነት ቃል አገልግሎት የሚባል ነው። ስድስተኛ የምስራች አገልግሎት በኢትዮጵያ ነው። ሰባተኛ ቅድስት ልደታ ለማርያም መንፈሳዊ ማህበር። የሚገርም እንደው ከፍተኛውን ከነዚህ ሁሉ በጣም ከፍተኛውን የተሃድሶ ስራ ይሰራ የነበረው በጣም እንደውም እንትን ሁሉ ይሰጥ ነበር። ይሄ የተልእኮ ትምህርት ቤተክርስቲያን ስም እያለ እነዛ ወረቀቶች ሁሉ ማስረጃዎች ሁሉ ቀርቧልና እንግዲህ ቅድስት ልደታ ለማርያም መንፈሳዊ ማህበር የሚባለው ነው። የኢትዮጵያ ተሃድሶ መንፈሳዊ ማህበር እሱ እንኳን ቢያንስ ለይቶ ተሃድሶ ማህበር ብሏል። እነዚህ የኢትዮጵያ ተሃድሶ መንፈሳዊ ማህበር እኔ ኦርቶዶክስ ነኝ የሚለው ኦርቶዶክስ ተዋህዶ ነኝ እና ከሆነ ጊዜ በኋላ አበላሽተዋታል እያለ ታሪክ እያዛባ እያቀረበ የሚኖር ግን ቤተክርስቲያን ውስጥ የሚቀመጥ ከቤተክርስቲያን ምዕመናን በጎቿን እያወጣ ሌላ የሚመግብ የሚሰጥ ነበርና እነዚህ እንግዲህ ስምንቱ ማህበራት ተወግዘው ከቤተክርስቲያን የተለዩ ናቸው። ሊመከሩ ሞክረዋል። ደብዳቤ ላክላቸው ሞክረዋል። እና በጣም ደግሞ ሌላው አደገኛ ነገር የሚያደርገው ምን መሰለህ? መቼም አያምኑም፣ ቢጠሩ አያምኑም። እኛ እኮ የቤተክርስቲያን ልጅ እኮ ምንም እኮ በግለሰብ ደረጃ እንዲህ ነው የሚለው። አየህ፣ ቅድም ማህበራትን ከባድ የሚያደርገው ነገር ምንድን ነው? አሁንም እውቅና ከተሰጣቸው አካላት የሄዱበትን መንገድና የነበሩበትን መንገድ ሲሆን ያስደነግጣል። የእውነት ከልብ ተመልሰው ከሆነ እውቅናው ምንም ማለት ላይሆን ይችላል። የመጡበት መንገድ ግን real ወይም fact፣ አሁን ቅድም ያልኩ physical ኡ ነው። Physical ኡ ማለት ቤተክርስቲያን ሰርተዋል፣ የሆነ ገዳማት እንዲህ አድርገዋል፣ ለእንትን ሲሰራ ህንፃዬን ሰጥተዋል ነገር ነው
የሚታይ ከላይ የምናየው ነገር።
ቤተክርስቲያን መብቷ እኮ ነው። ከምዕመናን እኮ መብቷ ነው። ይሄን እኮ የመውሰድ መብቷ እኮ ነው። የራሷ ነው እኮ። አሁን ምን መሰለህ ማህበራት መሰለህ ካንተ ከቤተክርስቲያኗ ይወስዱና መልሰው ለቤተክርስቲያኗ ነው የሚሰጡት። ሌላ ምንም የሚያደርጉት ነገር የለም።
ከምዕመን የሚሰበስቡት
ሌላ ነገር የለም እኮ አየኸው። አሁን አንተ አስራት ማውጣት አለብህ አይደለ? ባታወጣ በሌላ መንገድ ያኛው ተቀብሎ መልሶ ይሰጥሃል ነው። ሌላ ነገር የለውም የማህበራቱ ጉዳይ። እና ያ መንፈሳዊ ተግባራት ላይ ሲውሉ ግን ትምህርት ይሰጣሉ፣ ይሄን ይሰጣሉ፣ ይሄን ይሰጣሉ የሚባለው ነገር ስትሄድ ስብስቡ ላይ ያስደነግጣል ወይም ያስፈራሃል ማለት ነው። የመጡበትን መንገድ ያ ስለሚያስፈራ ነው እንጂ እነዚህ ማህበራት ይሄን ሁሉ የሚያደርጉ ነበሩ። ገዳም የመስጠት፣ ለካህን ደሞዝ የመክፈል፣ ለአስተማሪዎች እንዲማሩ ማድረግ፣ ይሄን አሁን የምትለውን ተግባራት ሁሉ የሚያከናውኑ የነበሩ፣ ጉዞ አድርገው ቅዱሳን መካናት እንዲታዩ የሚያደርጉ ናቸው። እና ነገር ግን መጨረሻ ላይ አካሄዳቸው ይለያል ማለት። በዚህ ደግሞ ሰው ስለሚወገድ ቅዱስ ሲኖዶስ ያወገዘው አለ። ግን እውቅና ሰጥቷቸው አሁን እውቅናውን የሰረዘበት ማስረጃ አላየሁም ወይም አላገኘሁም።
አዎ፣ በስነ ስርዓት ሲቋቋሙ ራሱ ምንድን ነው አሁን የጸደቀላቸው መምሪያ ላይ ወደ 8 አይነት 9 አይነት ማህበራት አሁን ሊቋቋሙ ይችላሉ። ማለት የሚሰባሰቡበት አላማ ይሄ ጠቅላላ ማህበር አገልግሎት የሚሰጡ አሉ፣ የጉዞ ማህበር አለ፣ የእርዳታ ምናምን አሉ። እና ግን እንደ አጠቃላይ ግን አሁን እውቅና ይሰጣቸዋል። ከዚህ በኋላም ራሱ የሚመጡ አሉ። እንደው ግን የማህበራት መብዛትና ማነስ ያለው ተጽዕኖ ምንድን ነው?
እሱ አሁን እንግዲህ ይኸውልህ
የማህበራት መብዛትና ማነስን
እሺ፣ አሁን የማህበራትና መብዛትና ማነስ ወይም መብዛት እንደገና ደግሞ ተጽዕኖ ጥቅሙ ምንድነው የሚሉ ነገሮች አሉ። አሁን መብዛትና ማነሱ ላይ ብቻ ሳይሆን ለምንድን ነው አሁን ካየነው የማህበራት መብዛት ምክንያቱ ምንድነው ብሎ ምክንያቱን ማየት ነው ለጥቅሙም ለጉዳቱም የሚያነሳሳው ማለት ነው። ያ ማለት ቤተክርስቲያን ያደረገችው ለነዛ የሰጠችውን ሳይሆን ሰዎች መሰባሰብ የሚፈልጉበት ጉዳይ ምንድን ነው፣ እዛ ደግሞ ቤተክርስቲያን ላይ ያን እውቅና ለማግኘት የሚፈልጉ ጉዳይ የሚለውን ማየቱ ያን ይጠቅማል። እና አሁን የመብዛቱ ምንድነው ብሎ መነሳቱ መሰለህ በተለይ ወጣቱ በማህበራቱ ውስጥ ባሉ ዝነኛ ባለሀብት ሰዎችና ታዋቂ ሰዎች ተጽዕኖ ስር የሚመጣ መሆኑ ነው አንዱ። አየህ፣ ስለዚህ ምንድነው የሆነ ባለሀብት ያን ነገር እንዲህ ብናረግ ብሎ ያሰባስበዋል። Interest ኡ የባለሀብቱ interest ይሆናል። ይሰራና ወይም የሆነ ነገር ያደርግና የሆነ ነገር ሲገጥመው ወይም ደግሞ ከሆነው አካላት ጋር ወይም ከሆኑት ጋር ይሄ ነገር አካሄዱ ካልሆነ መላተም ሲገጥም ምኑን ያመጣዋል? እውቅና ለማግኘት ይፈልጋል ማለት ነው። ይሄው እውቅና የሚያገኘው የሚላተምበትን ጉዳይ ለመከላከል እንጂ ያ ይዞት የመጣው ዓላማን የሚያቆም ሆኖ አይደለም። አንዱ እሱ ይሄ ሲመጣ ምን ይሆናል? ለቡድኖችና ለተወሰኑ ፍላጎቶች ወይም interest ኦች የሚያድር ይሆናል። ያ ማህበር ራሱ ከዚያ ቡድንና interest ጋር ነው የሚኖረው ማለት ነው። ያን መኖር ሲጀምር conflict ኦች አሉ። ምንም ነገር የአንደኛው ማህበር ከያኛው ማህበር ወይም የዚህኛው ማህበር ቀጥታ ከቤተ ክርስቲያኑ አካል ጋር ግጭት ሊያመጣ ይችላል ማለት ነው። Interest ግጭት ወይም የፍላጎት ግጭቶች አሉ ማለት ነው። ምክንያቱም ኢኮኖሚን ይነካል፣ ማህበራዊ ጉዳዮች አሉት፣ መንፈሳዊ ጉዳዮች አሉት፣ ከገንዘብ ጋር ይያያዛል። ወጣም ወረደም ማህበሩ አለ አሁን ከገንዘብ ጋር የሚያያዝ ለታለመለት መንፈሳዊ ዓላማ ካለው ገቢ 80%ቱን ማስቀመጥ ማነው 70%ቱን ማዋል አለበት። 30% አስተዳደራዊ ወጪዎች ናቸው። ይሄ ራሱ ገና በኢኮኖሚ እንኳን ሊያጋጭ የሚችል ነገር ነው ማለት ነው፣ ኦዲት እንኳን ቢደረግ physical። ስለዚህ ማህበራት ውስጥ ባሉ አነስተኛ ወይም ማነው ዝነኛና ታዋቂ ባለሀብቶች ወይም ደግሞ የሚታወቁ ሰዎች የሚመሰረት ሲሆን ወጣቱ በእነዚህ ተጽዕኖ ስር መውደቁ ከቤተክርስቲያን ጋር ያለው attachment ወይም የማህበሩን ዓላማ የመዘንጋትና የመርሳትና ሰዎች ላይ የመንጠልጠል ባህሪ ያለ ማለት ነው። ይሄ ከሆነ ደግሞ ያው የተፈለገውን ቤተክርስቲያን የተፈለገውን target ወይም በዚያ ሰውዬ ላይ መንፈሳዊ ማህበራዊ ጉዳይ ያመጣል የምትለውን ነገር ግቡን አይመታም ማለት ነው። ስለዚህ አንዱ የመብዛቱ ችግር ይሄ ነው። ሌላ ለቁጥጥርም አይመችም፣ ሲበዛ ሪፖርቶችን መቀበል ውስን በሆነ ሰራተኛ ውስን በሆነ ማህበራዊ ነገር ማድረግ ይከብዳል ማለት ነው። ሌላው የማህበራቱ መብዛት አንዱ መነሻው ከጥብቅና ጠንካራ ህጎች ይልቅ የላላ ቁጥጥር ስላላቸው። አሁን ቤተክርስቲያን ውስጥ ብትሆን ትምህርት ቤት ሰበካ ጉባኤ ይይዛል፣ ምዕመኑ ይይዛል፣ ካህኑ ይይዛል። የትም ወልፈት አትልም ማለት ነው። የምታደርገው ነገር ሁሉ ቤተክርስቲያኗ ከህጉና ከደንቡ ከስርዓት ውጭ ከሆነ ታግዳለች፣ ታሽገዋለች ማለት በቀላሉ ትይዛለህ። የሆነ ነገር ብር ልሰብስብ ብትል በሰንበት ቤት እንኳን አትችልም። በጀትህ ራሱ በሰበካ ጉባኤ በኩል ነው የሚያልፈው የሚመጣው የምትሰራውም ነገር ማለት ነው። ስለዚህ ሁሉ ነገር controlled ነው። ስርዓት አልበኛ ሆኜ እንደፈለግኩ ለብሼ እንደፈለግኩ ጠጥቼ በቤተክርስቲያንን ስርዓት ሳልጠብቅ ሁኜ ልኑር ብትል እንኳን የሰበካ ጉባኤውና የአካባቢ ቅርበትና የሰንበት ቤቱ ግንኙነት ክፍሉ አያስቀምጥህም። ማለት በስርዓት እንድትሄድ ያደርግሃል። ካልሆነ ቆርጦ ይጥልሃል ማለት ነው። ስለዚህ ይሄ ግን በማህበራት ዘንድ የለም። ምንድን ነው የምትለብሰው የለም። ምንድን ነው የምትጠጣው የለም። ስታገለግል ምንድን ነው የምትበላው የለም። የት ነው የምትውለው፣ የት ነው የምታድረው የለም። የትኛው ማህበር ይሄን አይልም። የምታመጣው እዛ ለማህበሩ የምታመጣው ነገር ላይ ነው አንተ value ያለው። ይሄን ስታየው የማህበራት መብዛት ሲመጣ ነፃነትን የሚሰጥ ከመሆኑ የተነሳ የቤተ ክርስቲያንን ስርዓትና ሕግ ጠብቆ ለማስኬድ ስለማይስቻል ለሰውየውም ስለማይጠቅመው አንዱ ጉዳቱ እሱ ነው። ትልቁ ጉዳቱ እሱ ነው። ሌላው ደግሞ ምንድን ነው? አሁን ከዚህም ለመጨመር ማህበራት ሲደራጁ ይሄ የስነ ምግባራት መርሆች የሚል ነገር የላቸው። አሁን ቅድም እንዳልኩ physical ናቸው። ይህን ያደርጋል፣ ይህን ይሰራል፣ ይህን ያከናውናል፣ የገንዘቡ ምንጭ ይሄ ነው፣ ይህን ሪፖርት ያደርጋል፣ ይህን ያህል አባላት አሉት፣ አላማው እንዲህ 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 ማስተማር፣ ማድረግ፣ መርዳት፣ ማንሳት እንደዚህ እንደዚህ ይሆናል፣ ቤተክርስቲያን ማሰራት ይሆናል። እና የአባሉ ስነ ምግባር ምን መምሰል አለበት? እንዴት ነው የምንከታተለው? ምን ክትትል አለው? በመንፈሳዊ በስጋው ደግሞ በንስሐ ሚስጥራት ላይ ያለው ተሳትፎ፣ በእውቀት፣ በመስሪያ ቤት፣ በህይወት፣ በአገልግሎት ውስጥ ምን አይነት ነገር ነው ሊሆን ይችላል? ካለባበሱ፣ ካነጋገሩ፣ ካኗኗሩ ብሎ እንደ ሰንበት ቤቶች ወይም እንደዚህ እንዳንድ ትልቅ ማህበራት control የሚያደርግ አካል የለም። ስለዚህ ልቅ መሆኑ ወይም ይሄ ክፍት መሆኑ የማህበራቱ መብዛት በዚህ መንገድ እናከናውን የሚለውን መብዛት ይመጣል። አንድ ነገር ክፍት ሲሆን ሰው ይበዛበታል። ነገሮቹ ሲጠቡ ግን ይገናል። ከዚህ ያን ሰው ስለሚፈትነው እና አንዱ እሱ ከመብዛቱ የተነሳ ይሄንን ያበዛል ወይም ያስፋፋል ማለት ነው። እንግዲህ በዚህም ቢሆን ያው ቤተክርስቲያን ክፍተቷ ወቅታዊና በጊዜው በፍጥነት አለመሙላቷ ክፍተቷ ነው። 2015 ነው አለ ማህበራት ምዝገባ ብዙ ነገሮችን አምጥቷል። የማህበራት መብዛት አንዱ የህግ አለመቋቋም፣ የህግ ሲቋቋም ቢያንስ በዚህ መስመር መሄዳቸው ነገሮቹን እናጥናው ተብሎ ታይቶ የመስመሮቹን መሄድ እንዲሄዱ ማድረጋቸው ማህበራት እንዲበዙ ያደርገዋል ማለት ነው። ያ ክፍት መሆኑ ማህበራትን እንዲበዙ ካደረገ ይሄንን ክፍተት ስትሞላ ማህበራቱ ማነስ ይጀምራሉ። ምክንያቱም እውቅና ከሌላቸው የትም ቦታ ለመስራት ይቸገራሉ። ማንም እኮ ተነስቶ ማስታወቂያ ለጥፎ የጉዞ ማህበር ብሎ ነው አይደል ይዞ የሚሄደው። ከቤተክርስቲያን ጋር የሚገባ የለም፣ ከገዳሙት ጋር የሚገባ የለም። ምን አይነት ሰው እንደሚያስተምራቸው አይታወቅም። ምን አይነት ሰው ይዞቹ እኔ በነገራችን ላይ እንደው እንግዳ ካልሆነብህ ማለት ነው ሙስሊሞች ነበሩ የጉዞ ማህበር አዘጋጅተው ገዳም ድረስ የሚሄዱ።
እንደ ቢዝነስ አድርገው።
በቃ ስራ ሆኑ፣ አየው ስራ ሆኑ። ፕሮቴስታንቶች አሉ ይሄ ቢዝነስ ብለው ይዘውት ይሄዱ፣ ከቻሉ ስራጻቸውን የሚከቱበት፣ ካልቻሉ ደግሞ ስራ ሆኖ የሚቀጥል። አሁን ይሄን ማመን ይከብዳል። ሙስሊም ሆኖ መርሃ ግብር አዘጋጅቶ መምህር ቀጥሮ፣ እውነቴን ነው የምልህ እኮ ተደራጅተው እኮ ነው የሚያደርጉት። የታየና የተገለጠ እኮ ነው የምነግርህ። ይሄንን ደረጃ የምታደርገው ክፍት ነው። ይኸው ማህበራት ሲበዙ ክፍት ይሆናል። ቤተክርስቲያን ደግሞ አይመችም።
ለመቆጣጠርም አይመችም።
እንዴት control ይሆናል? አንድ ሰው እኮ አንድ ገበሬ ማረስ የሚችለውን ነገር ነው ማረስ የሚችለው። ማረስ የማይችለውን ዛሬ ይሄን አርሶ ደግሞ ብዙ መሬት ቢኖረው ያኛውን አርሶ ሳይጨርስ ይሄኛው ባረም ነው የሚበላው ማለት ነው። ልክ እንደ ንስሐ አባት ነው። ማህበርንም አሁን control የምታደርገው እንደ ንስሐ አባት ብዙ ልጆች ካሉ control እንዳያደርገው ይሄኛውን ልጅ ሳይጨርስ መክሮ ሳይጨርስ አመቱ ያልፋል። ያኛውን ልጅ ሳያስተካክል አመቱ ያልፋል። ማህበራት በበዙ ቁጥር ማህበራት ስለበዙ አይደለም control እናደርጋቸዋለን ወይ? የሰው ኃይል አለን ወይ? የተማረ ብቁ አለን ወይ? እነዚህን በመንፈሳዊ በምንም ሊያበለጽግ የሚያደርግ ይህን መከታተል የሚችል power ያለው በፋይናንስም በምንም በእውቀትም በብዙ ነገር የተደራጀ ኃይል አለን ወይ ማለት ያስፈልጋል ማለት ነው። እንዲሁ ልቅ ከሆነ ከበዛ control አታደርገውም። በአመት አንድ ያመጡትን ሪፖርት ስንት ሰው ያየዋል? ስንት ሰው ይመረምረዋል? ስለዚህ እንደገናም ደግሞ ነገ መብዛት ክፍፍልን ያመጣል። ነገ ያው የማህበሩ ድንጋጌ ወይም ይሄ የሚሰሩበት አይፈቅድም እንጂ ነገ ሰዎች በጎሳ አለመደራጀታቸው፣ በፖለቲካ በመንፈሳዊ በቤተክርስቲያን ስም አለማደራጀታቸው፣ በጎጥ አለመደራጀታቸው ምን ማስረጃ አለ? አየው አሁን ይጠይቃል። በጎጥ መደራጀት አለባቸውም በቋንቋ መደራጀት የለባቸውም ይላል። አሁን የመጡትን ማህበር መተዳደሪያ ደንብ ይዞ የመጣ እያንዳንዱ ማህበር ጎጥህ ምንድን ነው? የፖለቲካ አመለካከትህ ምንድን ነው? ከየትኛው ጎሳ እና ጎጥ ቋንቋ ነው የመጣህ ይለዋል አይሉት ይላል መተዳደሪያ ደንቡ ይላል። ግን ይሄን check አያደርጉት። ስለዚህ ይሄን ራሱ ሊያመጣ የሚችለው ነገር በኋላ ቤተክርስቲያኑ ላይ የመበታተን የመከፋፈል እንኳን በማህበራት ደረጃ በሊቃነ ጳጳሳት ደረጃ ያመጣው ነገር የምናውቀው ነገር ነው አይደለም? እንግዲህ ቋንቋ ጎሳ ያመጣው ነገር ከባድ ነገር ነው። ስለዚህ ይሄ ነው። ግን በአንድ በኩል መብዛታቸው ምንድን ነው የዚያን ያህል የጎላ ጥቅም ነው ባይባለው በተለያዩ ጉዳዮች ቅድም ነገሮቹ ጠባብ ስለሆኑ መሳተፍ የማይችሉ አካላት ተሳትፈው በጥቂቱም ቢሆን እንዲያገለግሉና ወደ ቤተክርስቲያን በቀላሉ እንዲቀርቡ ለማድረግ ይጠቅማል። አሁን ወጣቶቹን ካያቸው በጥምቀት የማንጠፍ፣ የመሸከም፣ የማስተናበር እነዚህ ነገሮች አሉ። አሁን ከነዚያ ወጣቶች በዚህ ምክንያት ተስበው የመጡ ብዙ ሰዎች ሰንበት ትምህርት ቤት ገብተው ጥሩ ስነ ምግባር ተላብሰው ዲቁና፣ ቅስና እንደዚህ የደረሱ ብዙ ወጣቶች አሉ። ብዙ እስከ መምህር እስከ መሆን ድረስ የደረሱ አሉ። እነሱ ነው ይጠቅማል። ግን በጣም rare ነው መብዛቱ rare ነው። እዚህ ማህበራትን እንደውም እያዋሃዱ እንደውም ጥሩ ነበር። አሁን አንድ የወጣቶች በየአጥቢያው አልነበረ ወደ አንድ ህብረት አምጥተውታል አይደለ? ልክ እንደዚህ ወደ አንድ ማምጣት ለክትትልም ለማዕከሉም ለአስተዳደሩም ይመቻል ማለት ግን መብዛቱ ግን ይህን ያህል ጥቅም አልባ ነገር ነው። ይህን ያህል ጥቅም ነው የሚያስብለው ግን አይደለም። ቤተክርስቲያን ያ ማህበራት ይሰሩታል በብዛት የሚባለውን ነገር ብትሰራው ካላት መዋቅር ካላት የካህናት line ይሄ መስመሩ አንድ ወጥ መሆኑ ስላልሰራንበት ነው እንጂ ብንሰራው እኮ እኔም አንተም ከንስሐ አባታችን አሁን እዚህ መምጣታችን የሚያውቅ መውጣት አንችልም ነበር ማለት ነውና ሌሎች አብያተ ክርስቲያናትም ተሞክሮ መውሰድ ይቻላል። ስለዚህ የመብዛቱ ያን ያህል ነው። ነገር ግን ይሄ ነው። ስለዚህ ከመብዛቱ
ማነስና በስነ ስርዓት ግን ያለውን ነገር በደንብ manage ማድረግ
ይሻላል።
ግን እንደው መዋቅሩ ላይ በደንብ ከመጣን ወጥ የሆነ ወይም ደግሞ እነዚህ አሁን በየአጥቢያው የምናያቸው ማህበራት አሉ። አንድ አጥቢያ ላይ ቢያንስ አሁን ላይ እንደውም በትንሹ 2፣ 3፣ 4 የምናይበት ጊዜ አለ። እነዛንስ ራሱ እንዴት ነው እንደ ማህበር አንድነቱ የማህበር አሁን የማህበር ህብረት ተመስርቷል። የማህበር ህብረት ለነዛውን ፈቃድ ይሰጣል ወይም እውቅና ይሰጣል። እነዛንስ ሲሆን ምን ያህል ደግሞ ወደ ውስጥ ገብቶ መከታተል አለበት? እንደውም እኔ እነዚህ አሁን ካሉት ማህበራት በላይ አጥቢያ ላይ ያሉት ላይ በደንብ ትኩረት ተሰጥቶ በፊት ላይ እንደምናውቀው ከሆነ ማህበር በሰንበት ትምህርት ቤት ስር ነበር መዋቅሩ ራሱ። ደብር ላይ ማህበር ሰንበት ትምህርት ቤት ስር ይሆናል። እያንዳንዱን እንቅስቃሴ ከሰንበት ትምህርት ቤት ጋር ሆነ ያ ነገር ይመቻል። በእርግጥ ሰንበት ትምህርት ቤቱም ወርዶ የራሱን ከጨረሰ ወርዶ ማህበራትም manage ያደርጋል። ግን አሁን ማህበር ራሱን ይቻል ከተባለ ወይም ከሰንበት ትምህርት ቤት ወጥቶ የራሱን የሆነ አንድ መስመር ይዘርጋለት ከተባለ ደግሞ ከቤተክርስቲያን ቅጽር ግቢ ሳይወጣም ያው መሰብሰቢያውም እዛ ሆኖ መማማሪያውም እዛ ሆኖ ነገር ግን ትኩረት ተሰጥቶት በስነ ስርዓት አንድ የሚለየው ከሰንበት ትምህርት ቤት በምንድን ነው? ከልጅነት ጀምሮ የሚመጡ ናቸው። ሰንበት ትምህርት ቤት ላይ ያውቁታል፣ የቤተ ክርስቲያንን አስተምህሮቱን ያውቁታል። በጨዋታም ቢሆን በምንም ቢሆን ኮርሱንም እየተማሩ የሚያድጉ ናቸው እና በወጣትነት እድሜያቸው ላይ ቢያንስ ወደ ምንፍቅናውም የመሄድ አማራጭ የላቸውም ስለሚያውቁት አስተምህሮቱ። ግን ማህበር ላይ ግን ቅድም እርስዎ እንዳሉት ለማነሳሳት አንድን ሰው የተነሳበትን ዓላማ ለመደገፍ ከሆነ ቁጥር ማሟያ ነው የሚሆኑት፣ ወይም ደግሞ ፈቃዱ እንዲሰጠው ለሱ የጀርባ አጥንት ሆነው ይመጣሉ። ብዛት አለው እስከ 750 ሰው ምናምን የሚል አለ። 750 ሰው እንግዲህ ሰብስቦ ወጣቱን ከሄደ ወጣቱ ከየት ነው የመጣው፣ አመጣጡ እንዴት ነው፣ ያልተማረ ከሆነ ወይም ደግሞ ለመማር ፈቃደኛ ካልሆነ ቁጥር ማሟያ ነው የሚሆነው። ስለዚህ እንደ ስጋት ራሱ ማህበራቶች ማለት ያሉትን ማህበር በስነ ስርዓት ካላየን ነገ ላይ እዚሁ የነበረ ነበርኩ እያለ የሚያወራው እንግዲህ ከኛው የወጣ ነው። ስለዚህ እንደዚህ አይነት ስስ ማፍሪያ ለመሆን ስጋት አይሆንም ወይ ወደፊት?
አይ በትክክል እንጂ አሁን የስጋቱ መንገድ ብቻ እኮ አለም። አሁን ምንም ያመጣል መሰለህ ይሄ mandate ንና የኔ ድርሻ ምንድን ነው አለማለትም ሁሉ ያመጣል እኮ። የሆነ ቦታ ትሆናለህ፣ ወጣቱን ትሰበሰባለህ፣ እኔ አያገባኝም እንደ ቤተክርስቲያን ብለህ በአስተዳደርም ጣልቃ ልትገባ ትችላለህ። ከሰንበቶች ጋር ሁሉ የሚጋጩ ወጣቶች ታያለህ። ወጣቶች ከቤተክርስቲያኗ ጋር የሚጋጩ ከካህናት ጋር ሁሉ የሚጋጩ ታያለህ። ደግሞ በሌላ በኩል ተባብረውም ተስማምተውም ተግባብተውም ይሄ ነው የኔ መስመር ብለውም የሚሰሩ አሉ። ያው ሁሉም አይደሉም። ግን ይሄ በበዛ ቁጥር ሰው ምን ይሰማዋል መሰለህ? ኃላፊነቱ የኔ ነው የሚል ቤተክርስቲያን የራሷ ቦታና መስመር አላት። ምዕመናንን የምታስተናግድበት፣ ማህበራትን የምታስተናግድበት፣ ግለሰብን የምታስተናግድበት፣ ካህንን የምታስተናግድበት፣ መነኮሳትን የምታስተናግድበት። የመነኮሳት እንኳ ሕግ በምዕመናን ሕግ አይደኝም ወይም በቤተክርስቲያን ሕግ አለም ሕገ መነኮሳት የሚባል የራሱ አለው እና ያን ሁሉ የምታይበትና የምትለይበት መንገድ አላት። ለዚህ እነዚህ በበዙ ቁጥር የሚያመጡት ቅድም እንዳልነው በሀገረ ስብከት ደረጃ ለሚሰጠው at least አሁን ቅድም እንዳልነው በየአጥቢያ ያሉት እየተሰበሰቡ አንድ አይነት ከሆነ ዓላማቸው፣ አንድ አይነት ከሆነ ስታታቸው፣ አሁን ቅድም ወጣቶች እንዳልነው አንድ አይነት ነው አይደል? አንድ አይነት መሆን አለባቸው። ሌላው ግን ችግሩ ምን መሰለህ፣ እነዚያ የሚቋቋሙት ነገሮች ከቤተ ክርስቲያን ከምታስበው ዓላማ ጋር አለመገናኘታቸው ጭምር ነው አንዱ ጉዳቱ። ለምሳሌ ሰንበቴ ማህበር ወይም ጽዋ ማህበር የተመሰረተበትን ጊዜ ብንወስድ በከሳቴ ብርሃን ሰላማ በ330 ዓመተ ምህረት ነው እና ማህበረ ጽዮን ብለው ነው የመሰረቷት። ትልቁ ዓላማው ገዳማትን ማሰራት፣ ነዳያንን መርዳት፣ አረጋውያንን መጦር፣ የአብነት ተማሪዎቹን ማፍራት ነው እና ቤተክርስቲያንን ማነጽ ነው። ይህ አሁን ጽዋ ማህበር በየቦታው አለ። ካየህ በአገር ልጅነት የሚመሰረት አለ፣ በጓደኝነት ሰፈር የሚመሰረት አለ። የዚህ አካባቢ ነን ስላለ ብቻ ተገናኝተን እንዲህ እናድርግ እንዲህ እናድርግ እንዳንጠፋፋ እየተረሳሳን ነው አይደል? እየተረሳሳን ነው። ስለዚህ ለምን ጽዋ ማህበር አንጠጣም ብለው ለማስታወስ እንጂ ከመንፈሳዊው ጋር ወይም ከዝክሩ ጋር ተዛምዶ የለውም። እዛ ቤተክርስቲያን ውስጥ ያለውን ውሰድ፣ መሬት የሚወስደውን ያን ያህል መሬት የሚሸከመውን ሰንበቴ ማህበር ውሰድ። አሁን ሰንበቴ ማህበር እንደው ይገምገም ይታይ ይባል። አሁን ገና አዋጁም ስለ ጽዋ ማህበርም አልሰጡም እንጂ እስቲ ከድር ያለፈ ምን ልዩነት አለው? አሁን ሰንበቴ ከድር የተለየ አታየውም። በቃ ከድር ልዩ የሚያደርገው ቤተክርስቲያን ውስጥ መገኘቱ ካልሆነ በስተቀር በየወሩ ወይም በየሳምንቱ ተሰብስቦ ይጠጣል፣ ይበላል፣ መሬት ይወሰዳል፣ ህንፃ ይሰራል፣ ፉካ ይሸጣል፣ ይቀበራል። አሁን ከመንፈሳዊ አስተምሮና ፍላጎቱ ክርስቲያን ፍላጎቱ ምን ግንኙነት አለ? ምንም ግንኙነት የለም። ስለዚህ ሰንበቴ ማህበራት እንደውም ግጭት ሁሉ ይመጣል። ህንፃው የነሱ ነው። ለስርየት አገልግሎት እንኳን የማይውል እኮ ነው። ለሆነ መንፈሳዊ ተግባራት እኮ አይ አይቻልም ተብሎ ለሰርግና ለእንትን የሚከራይ እኔ አይቻለሁ። ሰንበቴ ማህበር በዓለማዊ ጋብቻ ለተጋቡ የተከራየ አዳራሽ እስከዚህ ደረጃ የምትደርስበት ነው። እና ያንን መሬት ወስደህ መሬቱንም ደግሞ በስንት ነገር ነው የሚወሰደው። ወስዶም ደግሞ በየምክንያቱ የሚያስፋፉት መሬት አለ። ይገርማል። ቤተክርስቲያን ሌላ ነገር ሰርታ አልምታ ይሄን በኑሮ የሚጎሳቆለውን ካህን ዲያቆን የሆነ ነገር ሰርታ መርዳት ሲገባት አጥሩን ሙሉ ሰንበቴ አድርጋ ሰንበቴ ቁጭ ብሎ የሚጠጣበት የሚሰክርበት እና ምንም መንፈሳዊ ዝምድና የለው ገዳማትም አይሰራ አረጋውያን እዚህ ያሉት መንገድ ላይ ወድቆ የማይጦር እሱ እየበላ ትርፉን ትርፍራፊውን ብቻ አውጥቶ ያጨማለቀውን ትርፍራፊ አውጥቶ ለነዳያን የሚወረውር ሰንበቴ ምን ይሰራል? ቤተክርስቲያኑ ለቤተክርስቲያኑ አሁን ሸክም ነው። ነገር አልነካውም ብላ ፈርታው ይሄ ብዙ ሰዎች ስላሉ
ገቢም ስለሚያመጣ አንዳንድ ነገሮች
ገቢው ምን ያክል ነው? አሁን ሁሉም ሰንበቴ ለቤተክርስቲያን ምን ገቢ ይሰጣል? Control አለው። Control ታደርገዋለች ቤተክርስቲያን የሰንበቴን ማህበር ብር መተዳደሪያ ደንብ አላት። የሚያዋጡትን ገንዘብ ታውቀዋለች። ለቤተክርስቲያን ምንድን ነው አስራት ምን አደረጉ? ምናልባት ቤተክርስቲያን ህንፃ ልታሰራ ነው፣ ይሄን ነገር ወይ ኮብልስቶን ልታነጥፍ ነው ወይ እንደዚህ ነው ተብሎ የሆነ ነገር አዋጡ ተብሎ ወይም ከዛችን እንስጥ ይባላል እንጂ ይታውቀዋለች ገንዘባቸው ይመጣል። ሰንበቴ ነው ይበላል፣ ድርሻ ይደርሳል። ወርቦ በቃ እሱ ቀርቦ ሰው ሲሞት ሲባል ሁለት ሶስት ካለህ የሚሸጥ ከሆነ ትሸጣለህ፣ ሌላ ነገር የለው። ይሄ ነው አሁን እድሩን ከቤተክርስቲያን ውጭ ወጣውን እድር ብታው ምንድን ነው ያው ቀብር አስፈጻሚ አይደለም፣ የተመሳሳይ ነገር ነው። መጣ ለየት የሚለው እንደው ወይ በቅዱሳን ስም ይጠጣሉ ካልሆነ ውስጥ እሱም ደግሞ አሁን እንደነገርኩ ቅዱሳን የሚዘክረው ነዳያን እኮ ተሰብስበህ የምትበላው አይደለም እኮ ዝክር አይደለም ተሰብስበህ የምትበላው ወይም ደግሞ አንተ ያጨማለከውን ትራፊ እኮ የምትሰጠው አይደለም። ለድሃ እኮ መስጠት እኮ ከፍቅር የሚመነጭ ነው። ፍቅር ደግሞ ትራፊን እኮ አትሰጥም፣ ከፍላ የምትሰጥ ናት። ሲሆን እኔ ቅርብ ብላ ሌላው የምትል ናት ፍቅር። ይህ ሆኖ ሳለ ይሄንን እንግዲህ አሁን አጥቢያ የምትለው ይሄ ነው። ጽዋ ማህበሩም ከዚህ የተለየ አይደለም። አንድ ሰው እኮ ሶስት ሰንበት አራት ሰንበት ያለው ምንድን ነው የሚጠቅም የምትለው ሶስት እድር ነው ያለው። መድኃኔዓለም አንድ ሰንበት ያለው፣ ኪዳነ ምሕረት አንድ ሰንበት ያለው፣ ስላሴ አንድ ሰንበት ምንድን ነው የሚጠቅመው? እስኪ ንገረኝ። ምንም። በቃ እዚያኛው ያለውን ሰንበቴ አጎቴ ሲሞት እሰጠዋለሁ ካልሆነ በስተቀር ወይም እኔ ስሞት እቀበርበታለሁ እና የቤተክርስቲያን እኮ መቃብር ቸግሯት አያውቅም። ይሄን ያህል ደግሞ እስከ ሞት በኋላ ምን ነገር አለ? ዋናው እኮ ስራህን ሰርተህ ወደ እግዚአብሔር መሄድ ነው። እና የጽዋ ማህበሩንም ስታየው በየመንደሩ ያለ ነው። ጽዋ ማህበሩን አታውቀውም፣ አትከታተለውም። እናቶች ጽዋ ማህበር አላቸው፣ ወጣቶች ጽዋ ማህበር አላቸው። At least እኮ ካህን ተመድቦለት ለዚያ ጽዋ እውቅና ኖሮት ተከታተለው፣ አስተምረው፣ ያዛቸው ልክ እንደ ንስሐ ልጅ ያዘው ተከታተለው ብሎ ወይም አስተማሪም ተመድቦ ሊሰራ ይችላል ሊሰራ ይችላል። ያው የአቅም ችግር ሳይሆን ያለብን የማቀናጀት ነውና እነዚህም ወጣት ማህበራትም በጎ አድራጎት ማህበራት የምንላቸው ሁሉ ክትትል ተደርጎባቸው ከአጥቢያው ጋር ግባቸው ወይም ደግሞ አሁን እንትን እንደተባለው ቶሎ ለዚህ እንደ ማህበራት ረቂቅ ወጥቶላቸው በዚያ መሰረት በአጥቢያም ሆነ በሀገረ ስብከት የሚተዳደሩበትን ወይም በወረዳ ቤተ ክህነትም ሆነ የሚተዳደሩበትን መንገድ መፍጠር የቤተክርስቲያኗ ኃላፊነት። ያለበለዚያ ግን ያው አደጋው መልሶ ለዛው አካል ነው የሚሆነው።
አዎ በእርግጥ እንደ ማህበር ሁልጊዜ የሆነ ማህበር ሲባል ፊት ለፊታቸው ወይም ደግሞ እኛ ጋር የሚመጣልን ነገር ምንድን ነው? የወጣቶች ህብረት፣ የሆኑ ሰዎች ስብስብ ነው። ግን በዛው ልክ ሁሌ ደግሞ ከማህበራት ጋር ተያይዞ የሚነሳ ነገር አለ። ከስርዓት አንጻር በቃ ወጣቶች ናቸው፣ ትክክል ነው። ዘመኑን የዋጁ ናቸው። ግን ዘመኑን የሚዋጁት በቤተ ክርስቲያኑ ቋንቋ ሳይሆን ዓለማዊ ላይ ባለው ጸጉሩን ያሳደገ እህቶች ብዙ ጊዜ እንደውም ማህበር ላይ የሚያነጻጽሩ እኮ አሉ። እኛ ማህበር ጥፍር ቀለም ይቻላል እናንተ ጋር እንደዛ። ይሄ ስርዓተ ቤተ ክርስቲያንን የማይጠብቁ ነገር ግን ይሰባሰባሉ። መሰባሰባቸው አልከፋ፣ ነገር ግን ደግሞ እንዴት ነው ስርዓተ ቤተክርስቲያን መጣስ አለበት ወይ? በቤተክርስቲያን ከተሰባሰቡ ወይም ከቤተክርስቲያን ውጭ ከተሰባሰቡ በጻድቅ ስም ከሆነ የሚሰባሰቡት ጸሎት ሲከፍቱ በቃ እግዚአብሔር በመካከላቸው ይገኛል። ይሄ ግልጽ ነው። እንደዛ በሚሆንበት ደግሞ ጉባኤ ላይ ወጥ የሆነ ስርዓት የላቸውም። የሚገኙትም ደግሞ አገልግሎት ላይ ቤተክርስቲያን ላይ የሆነ ነገር ሲፈጠር ወደ ቤተክርስቲያን እኮ ጠልቆ የደረሱ አይደሉም። ግን ቤተክርስቲያን ላይ maybe ቤተክርስቲያን ላይ ችግር ቢፈጠር ማህበራት ቀድሞ ይደርሳሉ። ጥምቀት ላይ ለአገልግሎት። ስለዚህ ይሄኛው ነገር ደግሞ ከሚሆን ወጥ የሆነ ስርዓት ተቀርጾለት ሁልጊዜ አገልግሎታቸው መንፈሳዊ ሕይወታቸውንና ዓለማዊ ሕይወታቸውን አነባብረው አንድ ላይ የሚሄዱበትን መዋቅር ቢዘረጋላቸውና ከዚህ በኋላ ወጣቱን የመያዝ ዓላማ ከሆነ በማህበር ደረጃ ወጣቱን በዚህ መንገድም መዋቅር ዘርግቶ መያዝ ይቻላል። ስለዚህ እንደ ማህበር ጠቅለል አድርገን ስንመለከታቸው እስካሁን ያለው ነገር ቢያንስ የእስካሁኑን እንተወውና ከዚህ በኋላ ግን እንደው የሚመለከተው አካል በደንብ አጽንኦት ሰጥቶ ማየት ያለበት የትኛው ነው?
እውነት ነው። ምን ይሆናል መሰለህ፣ እንደው አንዳንድ ነገር ያሳዝናል። ምንድነው ጌታችን ያለው? እነዚያን ሕዝብ አየና እረኞች እንደሌለ እረኛ እንደሌላቸው በጎች አይቶ አዘነላቸው። እውነቴን ነው የምልህ። እረኞች የሉም እያልኩ አይደለም። የተቀጠሩ እረኞች ወይም ቅጥረ እግዚአብሔር ሆኑ እግዚአብሔር የሰየማቸው የተሾሙ ቅጥረኞች አሉ። ግን በጎችን መያዝ ግን አልቻሉም ወይም አልተቆጣጠሯቸውም። እና መምጣቱ ያሳስብሃል። ያው አትደፍረውም፣ አትነካውም። ለምን መጣ? በቃ ና ሳትለው ነው የመጣው፣ ሳትጠራው ነው የመጣው። ከቀናይነት ከውስጡ አለ። አሁን የጎደለው ምንድነው? በእነዚህ ልጆች የማትፈርደው ምን ሰጠናቸው? ይኸው አንድን ነገር እኮ የምትታዘበው የሚያበሳጭህ ወይም ለምን ይሄን አልሆነ የምትለው ይሄ ልጅ መቼ አስተማርኩት? ሲመጣ ናቆልለዋል። ንስሐ አባት አለው እኮ አብዛኛው። ምን አስተማረው? ሰንበት ቤቶች በየቦታው አሉ። ምን አደረጉላቸው? ምን አስተማሯቸው? ምናልባት እናንተ አታስተምሩን ምናምን ሊሆን ይችላል፣ ወይም ሌላው ነገር አዘጋጅቶ ማቅረብ ሊሆን ይችላል። አሁን እነዚህ ያስተማርናቸው የለም፣ የነገርናቸው የለም፣ የተከታተልናቸው ነገር የለም። ማለት መንፈሳዊ ሕይወት ማለት እኮ አንድን ዘር ዘርተህ በቃ ሜዳ ላይ የምትተወው እኮ አይደለም። ከዘራ በኋላ ምን አይነት ዘር ነው የምዘራው? ምን አይነት መሬት ላይ ነው የዘራሁት? እንዴት ነው የሚበቅለው? ምን ባጠጣው? ምን በምን ልክ ማዳበሪያ ምናምን ያስፈልገዋል ወይ? መቼ ነው ይሄን የማደርግለት ብለህ አድጎ ሲያልቅ ለአውሬ አውሬ ደግሞ እንዳይበላው ተከላክለህ ኋላ ነው ለፍሬ የምታበቃው። ይሄን የሚያደርግ ተቋም አለ ነው። ተቋሙ ይኖር ሰው አለ ነው። ይሄን የሚሰራ ሰው አለ ወይ? እኛ እኮ ይኸውልህ በዚያ አጥቢያ እንኳ ያለውን እኮ ምዕመናችንን ቁጥር እኮ የማናውቅ ስታቲስቲክስ የሚባል ክፍል አለ።
ክፍል አለ።
ምን ያህል ምዕመን እንዳለን፣ ምን ያህል ሕፃን ተወልዶ ክርስትና እንደተነሳ እንደዚህ ብሎ ይመዘገባል እንጂ ማለት ነው። ምን ያህል በአጸደ ነፍስ የሄደ ወይም በአጸደ ስጋ ያለ ምን ያህል አለን፣ በዚህ አጥቢያ ይህን ያህል ምዕመን የታወቀ የተጠነቀቃለን ብሎ የሚናገር አለ? አትችልም። ስለዚህ አልሰራንማ። እና አሁን በልጆቹም እንዳትፈርድ ይሄ ነው ዋናው ነገር። ግን ምንድን ነው ይህን የሚከታተል አካል አርጎ ይህን ነገር እንዲያስተምር ምን ደረጃ ላይ እንደደረሱ ትምህርቶቹ ተቀርጸው ምናልባት ደግሞ እንደ ሰንበት ቤቱ ሆኑ ላይባሉ ይችላሉ። በወጣቶች ደረጃ የሚገባቸው ትምህርት ይኖር ይሆናል። አንዳንዶች እኮ ሲደክሙ ታያቸዋለህ። በተልእኮ ጊዮርጊስ ሲማሩ፣ አምደ ሃይማኖት ሲማሩ፣ በተልእኮ ተማርን ብለው ከስራቸው ጋር አዋህደው የሆነ ነገር ሲወስዱ ታያለህ። አንዳንዶቹ ደግሞ ቅድስት ሥላሴ ገብተው ሲሞክሩ ሲዳክሩ ታያለህ። አንዳንዶቹ ደግሞ ትምህርት ቤት ገብተው ሲማሩ ታያለህ። ሁሉም አይደለም። ነገር ግን እነዚህን ደግሞ በተገቢው ሁኔታ ተምረው ራሳቸውን እንዲያውቁ፣ ሰው እኮ ካወቀ ቦታውን የሚያውቅ ሰው የቤተክርስቲያንን ትምህርት ካወቀ ቦታውን ያውቃል፣ የሚቆምበትን ያውቃል፣ ምን ማድረግ እንዳለበት ያውቃል፣ ምን መስራት እንዳለበት ያውቃል። ያን ካደረክ በኋላ የተረፈውን እንግዲህ ለእግዚአብሔር ነው የምትሰጠው አይደለ? ጳውሎስም ተከለ አጵሎስም ተከለ፣ እንግዲህ የሚያሳድግ ማን ነው? እግዚአብሔር ነው ብሏል ማለት ነውና ስትተክል ብቻ መሰረቱን በትክክለኛና በእውነተኛው መሰረት ላይ ማነጽና መገንባት ነው የሚጠበቅበት። ስለዚህ እነዚህን ማህበራት ካስተማርካቸው እኮ ማህበሩን ሊተውት ይችላሉ። አይ በቃ ይሄኛው መንገድ ይሄ አይደለም የሚል ለዚህ መንገዱ ለምን እዚህ ገብቼ ቀጥታ አልሳተፍም እንዴ ክህነት አልወስድም እንዴ ሊልህ ይችላል። ገብቼ እኔ ተምሬ ሰንበት ቤት ደግሞ ሌላ አገልግሎት አላገለግልም እንዴ ሊልህም ይችላል ማለት ነው። ስለዚህ እነዚህን ነገሮች በቤተክርስቲያን ውስጥ ድርሻቸውን እስከምን ድረስ። ነገር ግን ይህም ብቻ ሳይሆን ደግሞ ወጣቶቹ ሲመጡ ከራሳቸው የሚጠበቅ ነገር አለ። መጀመሪያ ለምንድን ነው ማህበር የመሰረቱት ወይም ደግሞ እዚህ ማህበር የገባሁት ምንድን ነው? ቤተክርስቲያን ከኔ ምንድን ነው የምትፈልገው? መጀመሪያ እሱን ነው የምትፈልገው፣ ይሄን ማወቅ አለበት። ከዛ ደግሞ በምን መንገድ ነው የሚሄደው? የኔ ድርሻና ቦታዬ ምን ላይ ነው? ይህንን ሳደርግ እንዴት ባዘዙኝ፣ እንዴት ያው ግጭቶች ይኖራሉ፣ አዎ የ conflict ነገሮች፣ የፍላጎት ግጭቶች ይኖራሉ። እነዚያ እንዴት ነው የማስተናግዳቸው? ግጭት ያስፈልገኛል ወይ? ከማን ጋር ነው የምኖረው? ለመጽደቅ ከሆነ የመጣሁት እየሰራሁበት ወይም እያለሁበት የማህበር የሚያጸድቀኝ ነው ወይ? መንገድ ያካሄድ ልክ ነው ወይ ብሎ ማየትም እሱ ተገቢ ነው። ስለዚህ ስርዓተ ቤተክርስቲያን እንዲጠብቁ ለማድረግ ወይም ደግሞ ስርዓተ ቤተክርስቲያን ጠብቀው እንዲያገለግሉ ለማድረግ ገብተዋል። ሲዘምሩ ነጠላ እንኳን የማይለብሱ ሰዎች አሉ። አሁን ያልከው ያለባበስ ከሴቶች ከወንዶቹ ሁሉ ያልተፈቀደ የቤተክርስቲያኗም ስርዓትን እንዲህ መጽሐፍም ያልፈቀደውን የሚያደርጉ አሉ። ግን በዚያን ያህል ጥልቀት አልተማሩም፣ ትምህርት አልተሰጣቸውም። አንድ ቀን መጡ፣ ከሌላ ከልዩ ልዩ ቦታ ሁሉ የሚመጡ እኮ አለ። በቃ ያን ቀን ጠጥተው ሁሉ የሚመጡ የሚያገለግሉ አሉ። ወይም አይምሯቸው ሁሉ ተለውጠው የሚመጡ ልጆች አሉ። እነዚህን ሁሉ እስካላስተማርናቸው ድረስ ቅን ልቦና ያላቸውን ነገር ቅን ልቦናቸውን ተጠቅመው ዲያብሎስና ሌሎቹ ክፉ ስራ እንዳይሰሩባቸው ቅን ልቦናን ያገኘን በቅን ልቦና አስተምሮ መክሮ ዘክሮ ቤተክርስቲያን ማድረግ ይቻላል ነው ዋናው ጉዳይ።
እሺ መምህር፣ እንደው ለፕሮግራሙ ማጠቃለያ ይሆን ዘንድ ቢነሳ ወይም ደግሞ ማስተላለፍ የሚፈልጉት መልእክት ካለ?
ነው ቅድም ካነሳ ነው ከዚህ በፊት እውቅና የተሰጣቸው ማህበራት ላይ ከሚደረግባቸው ክትትሉ አንዱ ይሄ ከቁሳዊ ወይም physical ክትትል ባሻገር መንፈሳዊ ክትትሎች ላይ መደረግ አለባቸው የማምነው ምንድነው፣ ቅድም ጊዜያዊ መርማሪ ቡድን ማቋቋም ያስፈልጋል። እነዚህ ከተለያዩ ማለት ነው። ለምሳሌ የሊቃውንት ጉባኤ፣ ከሰንበት ቤቶች አንድነት፣ እንደው ከዚህ ቀደም ብዙ ልምድ ካላቸው ለምሳሌ እንደነ ማህበረ ቅዱሳን ሊሆን ይችላል። ከነዚህ ማህበራት አይነት አንድ group ፈጥሮ መንፈሳዊ ተግባራቱን እንዴት እያከናወነ ነው፣ የማህበራቱ መንፈሳዊ ሕይወት ምን ይመስላል፣ ማህበራቱ ከቤተክርስቲያን ዶግማና ቀኖና አንጻር ያላቸው አካሄድ ምን ይመስላል የሚለውን አጥንቶ ከውጭም ከውስጥም በማስረጃም በተለያዩ የሰዎችም ምስክር ነገሮቹን አደራጅቶ የኢኮኖሚው የማህበራዊና የስራው ጉዳይ ሪፖርት ይሄ ቢሆንም በመንፈሳዊ ተግባራት ግን እንዲህ እንዲህ አይነት ጉድለት አሳይቷል የሚል ሪፖርት አቅርቦ ለዚህ ለሚያጸድቀውና ለሚሰርዘው አካል የሚያቀርብ ቡድን ቢኖር ጥሩ ነበር። ይህንን ግን የሚያሳይ ከመመሪያው ላይ ወይም መዋቅሩ መረጃው ላይ አያሳይም ማለት ነው እና በዚህ በኩል ደግሞ ካልታየ ጥፋቱ በጣም ከባድ ብዙ ሰው የሚያጠፋ ስለሆነ በዚህ ነገር ቢታሰብበትና የሚሰሙም ከሆነ እነዚህ አካላት ይችን ነገር ወደፊት ቢያካትቱት ለማለት ነው። አመሰግናለሁ።
እሺ መምህር፣ ስለነበረን ቆይታ በጣም ነው የምናመሰግነው። ውድ ተመልካቾቻችን ለዛሬ የነበረን የአውደ ተዋሕዶ መርሃ ግብር ይሄን ይመስል ነበረ። ሳምንት ከሌላ እንግዳ ጋርና በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ሰናይ ጊዜ።